ሰላም ሰላም፣ እንደምን አላችሁ ውድ ቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ከእንግሊዘኛ ትምህርታችን ቃላት፣ የእንግሊዘኛ ቃላትን በአማርኛ ትርጉማቸውንና እንዴት እንደሚነበቡ እየተማርን ያለንበት ክፍል ላይ ነው። ለዛሬ እንደውም ከእስከዛሬው ትንሽ ሰፋ ያሉ ናቸው፣ በዛ ያሉ ናቸው። እንግዲህ እንደተለመደው like፣ share፣ subscribe በማድረግ ጀምሩ። ማስታወሻ ደብተራችሁን አዘጋጁ እና እየጻፋችሁ አብረን እንማራለን፣ እንቀጥላለን ማለት ነው። ዳይ ወደ class። እሺ፣ እንግዲህ ሁላችሁም እንደምታውቁት ብዙ ክፍል ነው እስካሁን ስንማር የነበረው። እንግዲህ ምን ያህሎቹን እንደጻፋችሁ በቃላችሁም እንደሸመደዳችሁ ያው እናንተ ታውቃላችሁ ማለት ነው። ለዛሬም ግን ያለኝ መልእክት class ከመጀመሪያ በፊት እነዚህን ቃላት በቃ መሰረታዊ ናቸው፣ በጣም ትናንሽ ናቸው ለመያዝም ለማንበብም። በዛ ላይ ደግሞ ሁልጊዜ የምንጠቀማቸው የቤት እቃዎች ምናምን ግሶችም አሉበት፣ ስሞችም አሉ። እነሱን በደንብ ጠንቅቃችሁ ካወቃችሁ እንግሊዘኛ ጀማሪ የሆነ ሰው በቃ አሪፍ አቋም ላይ ይሆናል ማለት ነው። ምክንያቱም ማንኛውንም ቋንቋ ስናጠና መጀመሪያ ምንድን ነው የምናጠናው? ቃላቶቹን ስለሆነ ማለት ነው። ከዛ ደግሞ ቀጣይ ምን ትማራላችሁ? ህጎቹን፣ የቋንቋውን ህግ እንዴት እንደሚነገር ምናምን እያላችሁ እያላችሁ ትለማመዳላችሁ ማለት ነው። በጣም አሪፍ ነው። እሺ፣ እስኪ ከመጀመሪያው እንጀምርና እናያቸው ቃላቶቹን። እሺ፣ ህጎች አሉ፣ የአነባበብ ህጎች አሉ። በሚከተሉት ቃላት መካከል I ሲኖር እንደ ኢ መሆኑ ቀርቶ እንደ አ ይነበባል። አ ተብሎ የሚነበብባት I ን ስናገኝ እንደ አ ብለን የምናነብበት የቃላት ክፍሎች ናቸው እነዚህ። እስኪ እናያቸው በ example። ተመልከቱ። እዚህ ጋር BIRD አያችሁት? I ነች ይቺ ፊደል፣ አናባቢዋ ነው። አሁን ጨዋታው ሰው ጋር ስለሆነ ይቺ ነች አናባቢዋ። እዚህ ጋር ግን አይ አይደለም ተብላ የምትነበበው፣ አ፣ የአዘር አንደኛ ፊደል አ በ፣ አያችሁት? የበዘሩን አሁን በአማርኛ እንግሊዘኛ ቢሆን በቡ ቢ ነበረቻ፣ ግን በ እንለውና bird ይሆናል ማለት ነው። Bird፣ bird ማለት ወፍ ማለት ነው። Bird ወፍ፣ ወፍ። እሺ፣ CICLE circle ተብሎ ይነበባል። CI አያችሁት? ሰ ተብሎ ይነበባል ማለት ነው። Circle፣ circle ማለት ክብ ማለት ነው። ክብ የሆነ ነገር ምን ይባላል? Circle ይባላል ማለት ነው። GIRL girl፣ girl ተብሎ ይነበባል። Girl ማለት ልጃገረድ ወይም ሴት ልጅ ማለት ነው። እሺ፣ BIRTH እዚህም ጋር እንደ እስካሁኑ BI ን ቢ ብላችሁ እንዳታነቡ ነው ጨዋታው። እነዚህ ቃላት ላይ BI በ ተብሎ ይነበባል፣ እንደ አንደኛ ፊደል ይነበባል፣ በ ተብሎ ይነበባል ማለት ነው። R ብቻዋን ር ነች፣ በር። TH ደግሞ ትህ እንዳትሉት። TH አንድ ላይ ከመጣ ምን ይባላል? TH አንድ ላይ ከመጣ የአማርኛ ዘ ነው የሚባለው። የዘዘር ነው ማለት ነው። ስድስተኛ ፊደል ይሆናል። Birth፣ birth ተብሎ ይነበባል። Birthday ያው የልደት ቀን ማለት ነው። Birth ማለት ልደት ማለት ነው። ልደት። እሺ፣ DIRT dirt፣ dirt፣ dirt ይላል። Dirt ማለት ቆሻሻ ማለት ነው። Dirt ቆሻሻ ማለት ነው። እሺ፣ DIRTY dirty፣ dirt የነበረው ላይ Y ስንጨምርበት dirty። Dirt እና dirty ልዩነታቸው ሌላ ጊዜ በደንብ አስረዳችኋለሁ። ይሄ የአንድ ቋንቋ ቃላት በስምንት ይከፈላሉ። በእንግሊዝኛ parts of speech ይባላሉ። ለምሳሌ noun፣ verb፣ adjective፣ adverb ምናምን የሚባሉ አሉ። ስም፣ ግስ፣ የስም ገላጭ፣ የግስ ገላጭ ምናምን። እንደዛ ሲሆን ነው dirty እና dirt የሚለያዩት ማለት ነው። ግን ያው አንድ ነው፣ ቆሻሻ የቆሸሸ ማለት ነው። SHIRT shirt፣ ሸርት፣ shirt፣ shirt ተብሎ ይነበባል።
Shirt ማለት ሸሚዝ ማለት ነው። በአማርኛ ሸሚዝ። FIRM firm፣ ፈርም፣ firm ተብሎ ይነበባል። ትርጉሙ ጥብቅ ወይም ጠንካራ ማለት ነው። Firm። እሺ፣ FIRST first፣ first ተብሎ ይነበባል። First፣ first፣ second፣ third፣ fourth ይባላል። First መጀመሪያ ማለት ነው። መጀመሪያ፣ መጀመሪያ። እሺ፣ አሁን ደግሞ ያኛው ስላለቀ ሌላ ህግ ደግሞ ላሳያችሁ። በ consonant በስተመጀመሪያ E ሲኖር እንደምን ተብሎ ይነበባል? E ድምጿም E ነው። በቃ E ተብላ ትነበባለች። ለምሳሌ ENTER enter፣ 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 enter ማለት ምን ማለት ነው? መግባት፣ መግባት፣ enter። እሺ፣ ERROR error፣ error ይላል። Error ምንድን ነው? Error ማለት ስህተት፣ የሆነች ነገር ስንሳሳት error እንላለን። ስህተት። ENEMY enemy፣ enemy፣ enemy ይላል። እሺ፣ enemy ማለት ጠላት ማለት ነው። ጠላት፣ ጠላት። እሺ፣ አሁን ደግሞ መጨረሻ E፣ E አሁንም መጨረሻ ስትመጣ እንደ ኢ የምትነበብበት አግባብ አለ ማለት ነው። ይህም የንባብ ህግ ነው። እስኪ example ኦቹ እናያቸው። ለምሳሌ be፣ አያችሁት? BE ምን ተብሎ ይነበባል? Be። እቺ የመሆን ግስ ነች፣ መሆን ማለት ነው። ለምሳሌ አንድ ሰው be patient፣ patient ማለት ታጋሽ ማለት ነው። ታጋሽ ሁን። Be punctual፣ ሰዓት አክባሪ ሁን ለማለት ስንፈልግ እቺ be የምትለውን ቃል ይችን እንጠቀማታለን ማለት ነው። እቺ ጋር ነው የምንጠቀመው። ሁለት ፊደል ብቻ ነች፣ ግን B E መጨረሻ ላይ ስለመጣች ምን ተብሎ ይነበባል? Be ተብሎ ይነበባል ነው ጨዋታው። እሺ፣ ME፣ ይሄ ደግሞ me ተብሎ ይነበባል። አያችሁ፣ አሁን ጨዋታው እስከ ዛሬ የምታውቁት አማርኛ በእንግሊዝኛ ብቻ የተማራችሁ ልጆች ለምሳሌ ይሄኛውን በ ይሄኛውን መ እያልን ነው የተማርነው የአንደኛ ፊደል። ግን በእነዚህ ቃላት ላይ ሌላ ምንም ፊደል የላቸውም። እነዚህ ብቻ ናቸው አይደለ? BE ብቻውን ከተገኘ በ ማለት አይደለም። በ ብሎ ቃል የእንግሊዝኛ ቃል የለም። Be ተብሎ ይነበባል። ME ሚ፣ መሙ ሚ እንደ ሶስተኛ ፊደል ይነበባል ማለት ነው። ትርጉሙ me እኔ ማለት ነው። እኔ። እሺ፣ SHE፣ ይሄ ደግሞ she ተብሎ ይነበባል። She እሷ ማለት ነው። She ማለት እርሷ ወይም እሷ እንላልና እርሷ። እሺ፣ HE፣ HE ደግሞ he። HE፣ H የሀ ዘር አይደለች? He ብለን እናነባለን። እርሱ ማለት ነው ትርጉሙ እርሱ ማለት ነው። WE፣ ይሄ ደግሞ we፣ we ተብሎ ይነበባል። We እኛ ማለት ነው። እኛ። በእርግጥ እዚህ አካባቢ pronouns የሚባሉ አሉ። እንዳልኳችሁ ማንኛውም የእንግሊዝኛ ቃላት ስምንት category ወይም ምድቦች አሉ። ከስምንቱ ውስጥ ነው የሚሆኑት። ለምሳሌ ያህል ትንሽ ጠቀስኩላችሁ ቅድም። ስም የሚባሉ አሉ። ስም ማለት መጠሪያ አይደለ? የሆነ ነገር መጠሪያ፣ የእቃ መጠሪያ፣ የቦታ መጠሪያ፣ የሰው መጠሪያ፣ እነዚህ በሙሉ ስሞች ይባላሉ። ግስ ወይም ደግሞ በእንግሊዝኛ verb የሚባሉ አሉ። እነሱ ደግሞ ድርጊት የሆኑ ቃላት አሉ። ለምሳሌ መጣ፣ ሄደ፣ በላ፣ እንደተኛ፣ ወደቀ፣ ተነሳ። በቃ ዝም ብሎ ድርጊት የሆኑ ነገሮች verbs ይባላሉ። ሁለት። ከዛ adverb የግስ ገላጭ፣ ግሱን የሚገልጹ፣ ድርጊቱን የሚገልጹ። ለምሳሌ መጣ ካልን በፍጥነት መጣ። አያችሁ፣ በፍጥነት መጣ እንደዛ የሚባሉ ቃላት አሉ። የስም ገላጭ የሚባሉ ደግሞ ምድብ አለ። አራተኛ የስም ገላጭ። የስም ገላጭ ማለት ስምን ከስም ቀድመው ገብተው ስምን የሚያብራሩ። ለምሳሌ ቤት ስም ነው አይደለ? የሆነ የተገነባ ነገር አለ። የእሱ መጠሪያ ቤት ነው ብንል ቤት ስም ነው። ምን አይነት ቤት? ትልቅ ቤት። አያችሁ፣ ትልቅ የሚለው ቃል የስሙን ነው የሚያብራራው። ስም ገላጭ ይባላል። እንደዛ አሉ። አምስተኛ ተውላጠ ስሞች የሚባሉ አሉ። ደግሞ ተውላጠ ስም፣ ተወለጠ ማለት በግዕዝ ተቀየረ ማለት ነው። ተውላጠ ማለት ቅያር ማለት ነው። ለምሳሌ አንድ አረፍተ ስለ ዩቲዩብ ለምሳሌ አምስት አረፍተ ነገር ብትመሰርቱ በአማርኛ፣ አያችሁት? አምስቱ ላይ ዩቲዩብ ዩቲዩብ እያላችሁ አትጀምሩም። ዩቲዩብ የሚለው በምን ይተካል? It በሚለው ይተካል በእንግሊዝኛ ማለት ነው። ለሰውም ከሆነ አበበ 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 እያላችሁ አምስት ጊዜ አጽፉ ማለት ነው። አንዱን አበበ ትሉና የቀሩትን he ትላላችሁ ወንድ ከሆነ። ይኸው መጨረሻ አካባቢ ቅድም ያሳየኋችሁ ነው። ይኸው እዚህ አካባቢ me፣ she እና እዚህ ጋር እንደምታዩት me ማለት እኔ ነው አይደለ? ይሄም ተውላጠ ስም ነው። She እርሷ፣ ለሴቶች እርሷ እንላለን። He እሱ ለወንዶች፣ we እኛ አለ፣ they፣ you ብዙ ናቸው። ምንድን ናቸው ብላችሁ እንዳትደናገሩ ብዬ ነው። አንድ ቀን ሰብሰብ አድርጌ እነዚህ ለብቻ pronouns በሚል ርዕስ አስተምራችኋለሁ ማለት ነው። እንደ አጠቃላይ ግን ለዛሬ ይዤላችሁ የነበረው የእንግሊዝኛ አጠር አጠር ያሉ የተለመዱ ቀላል ቀላል የሆኑ የእንግሊዝኛ ቃላትን ነበረ። እንግዲህ እንደወደዳችኋቸው ተስፋ አደርጋለሁኝ። በደንብ በማስታወሻ ደብተር እየጻፋችሁ ትርጉማቸውን እያያችሁ ያዟቸው። እንግሊዘኛ ቋንቋን መማር እፈልጋለሁ የምትሉ ልጆች እህት ወንድሞቼ ካላችሁ እነዚህ ቃላት በጣም መሰረታዊ ናቸው። አለ እኮ dictionary አለ አሁን 100,000ም ብዙ ቃላት ያለበት፣ ግን ድንግርግር ነው የሚያደርጋችሁ። የትኛውን መያዝ እንዳለባችሁ የትኛውን መተው እንዳለባችሁ ግራ ያጋባል። ስለዚህ መጀመሪያ መያዝ አለበት ብዬ የማምነው አንድ ሰው most common የሆኑ የተለመዱ ቃላት አሉ። በቃ ሁል ጊዜ ቤት የምንጠቀማቸው፣ በስራ ቦታ የምንጠቀማቸው ምናምን እዚሁ እነሱን ትይዙና ከዛስ ቋንቋውን እየተናገራችሁ ቪዲዮ እያያችሁ ምን እያላችሁ ይዳብራል ማለት ነው። እንደዛ ነው። እንግዲህ ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። አዳዲስ ወንድሞች ካላችሁም subscribe አድርጉ። ለዛሬ እዚህ ጋር ይበቃናል። በቀጣይ በሌላ ቪዲዮ እንገናኛለን። ምናልባት በኦንላይን መማር የምትፈልጉ እህት ወንድሞች ካላችሁ ስልክ ቁጥር አስቀምጫለሁ ቪዲዮ ላይ እንደምታዩት፣ ደውላችሁ አዋሩኝ፣ በሱ እንገናኛለን። በቃ ይሁን ያለው ነገር። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ። እስከምንገናኝ ድረስ ቸር ሰንብቱ። ቻው።